በዛሬው ቪዲዮአችን
እሺ፣ ይህንን አስደንጋጭ ዜና አብዛኞቻችሁ እንደሰማችሁ ትገምታል።
መራመድ ሰለቸኝ፣ መንሳፈፍ ነው የምፈልገው ብዬ በቃ።
ጠጣው ጥይቱ የት ያርፍላል? እዚህ ውስጥ
ምን?
እኔ ደግሞ አንቅለሸለሽከኝ፣ አንገበገብከኝ። የኑሮ ውድነት ራሱ እንዳንተ አልከበደኝም።
ከመሞት በፊት መጨረሻ ላይ ምን መብላት ትፈልጋለህ ብትባል ምን ትላለህ? ቁርጥ።
ሰላም ፍቅር በያላችሁበት የትረሳችሁ ውድ የቡቡ ሪያክት ተከታታዮች፣ አዳዲስና ምርጥ ምርጥ ቪዲዮዎችን ይዘን መጥተናል። እናንተ ብቻ ቪዲዮአችንን በ like እንድትጀምሩና subscribe ያላረጋችሁ ደግሞ subscribe እንዲያደርጉ ከወዲሁ እንጠይቃለን። በቡቡ ሪያክት የማንሾፈው ቪዲዮ የለም። ወደ ቪዲዮ። ቡቡ ሪያክት። ሜላት ነብዩ የሰርጓ የሜላት ነብዩ የሰርጓ ፕሮቫን ነው እያየን ያለ ነው። ሄኖክ ድንቁ ምን ይል ይሆን? ያጣፍጥልሽ አቡ። የፎቶ ፕሮግራሟ ነው። Wow፣ ደስ ደስ ብሏታል። በለው ፕሮቮ እንደዚህ ከሆነ ሰርጓ ምን ሊሆን እንደሚችል መገመት ነው። ደማምቆላታል።
እሺ፣ ይህንን አስደንጋጭ ዜና አብዛኞቻችሁ እንደሰማችሁ ትገምታል። የሚረብሽና ልብ የሚሰብር ዜና ነው።
የሰሞኑ ዜና ነው።
ለቤተሰቦቻቸው መጽናናት እንመኛለን። አንድ ጤነኛና ስብዕና ያለው ሰው ያለምንም ምክንያት ይህንን ድርጊት ሊፈጽም አይችልም። ምናልባት በዜናው ላይ ከሰማችሁ ይህንን ወንጀል የፈጸመችው ልጅ ራሷ ሄዳ ነው ለፖሊስ እጇን የሰጠች። በቦታው ላይ የነበሩ ሰዎች ደግሞ ሁኔታውን ሲገልጹ የልጅቷን ሁኔታ አይተው እንኳን ሰው የገደለችና እንቁላል የሰበረች ያህል ድንጋጤ የላትም ሲሉ ነበር። ይህ ከባድ የሆነ የስነ አእምሮ ችግር ነው። Psychopath ይባላሉ እንዲህ አይነት የስነ አእምሮ ችግር ያለባቸው ሰዎች። ከተወሰነ ጊዜ በፊት ምናልባት ካያችሁት አላቅም፣ ዶክተር ዮናስ ላቀው የስነ አእምሮ ሐኪም ይህንን ተናግሮ ነበር በራሱ account። የተናገረውን እስከ መጨረሻው ሰው።
ከተወሰኑ ዓመታት በፊት አማኑኤል ሆስፒታል አንድ ልጅ በወንጀል ተጠርጥሮ እኔ የአእምሮ ህመም አለብኝ ምናምን ሲል ለምርመራ ይመጣል እና ስናናግረው ወጣት ነው፣ ደስ ደስ የሚል አነጋገር ነው ያለው። በቃ innocent looking ነው፣ እንደ ወንጀል የሚሰራም አይመስላችሁም። ወደ ተከሰሰበት ስንገባ አክስቱን ገሏት ነው የመጣው። የገደላት በንዴት በደም ፍላት ምናምን አይደለም፣ በተረጋጋ ሁኔታ ነው። ስንጠይቀው እሱ እኔ እኮ ትሞታለች ብዬ አላሰብኩም፣ ትንሽ መታ አድርጊያት ራሷን ስትስት በቃ እቃ ለመሸጥ ነው። ከዛ ከሞተች በኋላ እሷን አስቀምጦ እሱ የቤቱን ዕቃ ቀስ እያለ እየተመላለሰ እያወጣ እየሸጠ ነበር። በጣም አደገኛ ሰዎች አሉ። አደገኛ ሰዎች ማለት ምንም አይነት ርህራሄ፣ ምንም አይነት የጸጸት ስሜት፣ ከዛ ደግሞ ምንም አይነት ፍርሃት የሌላቸው እነዚህ ሰዎች እንግዲህ በየቦታው ነው ያሉት። የተወሰኑት እንግዲህ ዜና ይሆናሉ። በጣም ብዙ አደጋ አድርሰው የማገናዘብ አቅማቸው ዝቅተኛ የሆኑት እስር ቤት ይገባሉ። Psychopaths ይዋሻሉ፣ ያጭበረብራሉ፣ ማንኛውንም አይነት ወንጀል ከመስራት ወደኋላ አይሉም፣ አይራሩም ለማንም ሰው። ዓለም በሁለት የተከፈለ ነው ለነሱ፣ ጠላትና አገልጋይ። እና ዋናው እንግዲህ ስነ ልቦናዊ መግፊያቸው ምንድን ነው ስንል ይሄ ፈላጭ ቆራጭነት ነው። ስለዚህ ፈላጭ ቆራጭ ለመሆን መንገዳቸው ላይ ያለ ማንኛውም ነገር ላይ እርምጃ ከመውሰድ አይመለሱም። አንድ ጸሐፊ ምን ይለዋል? They have a facade of sanity ይለዋል። ሲታዩ ደህና ሰው ይመስላሉ ከውጭ፣ ከውስጥ ግን አእምሯቸው ውስጥ የሚመላለሱት ስሜቶች በቃ አሉታዊ ስሜቶች ብቻ ናቸው። ጥላቻ፣ ንቀት፣ ንዴት፣ በቀል፣ ምቀኝነት ምናምን ነው የሚተራመሱባቸው።
ላይ ግን ሲታዩ ደህና ሰው facade of sanity ሊኖራቸው ይችላል ይላል። እነዚህ ሰዎች በጣም አደገኛ ሰዎች ናቸው። የማገናዘብ አቅማቸው ከፍ ሲል ግን ሶስት ቦታ ላይ ተሰግስገው ይገኛሉ። የመጀመሪያው ሃይማኖት ነው፣ ሁለተኛው ንግድ ነው፣ ሶስተኛው ፖለቲካ ነው። ሃይማኖት ውስጥ ብዙ ሰው ጥያቄ አይጠይቅም። በቃ አሜን ነው የሚለው፣ ፈሪሃ እግዚአብሔር አለበት ምእመኑ። ከላይ የተሰገሰጉ ግን አደገኛ ሰዎች እንደፈለጉ ለመሆን ይሄ እድል ይሰጣቸዋል። የሌላ ሃይማኖት ውስጥ ያሉትን psychopath ወይም አደገኛ ሰዎች መለየት በጣም ቀላል፣ በቃ አይተን እናውቃቸዋለን። የራሳችን ሲሆን ነው የምንሸወደው ማለት። አንዳንድ ጊዜ ሃይማኖቶች ውስጥ ላሉበት ሃይማኖት ተቆርቋሪ በመምሰል በቃ ሌላውን ሲሳደቡ፣ violence ን incite ሲያደርጉ ምናምን ምናምን፣ ለሃይማኖቱ ብትቆረቆርም እኮ ሃይማኖታችን የሚለው ሰላምን ነው፣ ፍቅርን ስበኩ ነው፣ ይቅርታ ማድረግን ነው ብሎ ለመጠየቅ ሰው በቃ ግራ ይጋባል እና እነሱ የፈለጉትን ማድረግ ይችላሉ። ንግድ ውስጥ እንግዲህ የ psychopaths ን እንዴት እንደሚሰሩ ስንመለከት የተለያዩ ማጭበርበሮች ምናምን ምናምን ይሰራሉ። የማገናዘብ አቅማቸው መካከለኛ ሲሆን፣ ከፍ ሲሉ ግን ህጋዊ በሆነ መልኩ የሚገራርም ህገወጥ ነገሮችን ይሰራሉ። በተለምዶ እንግዲህ pyramid scheme የሚባለው ወይም Ponzi scheme ውስጥ ይሳተፋሉ። ብዙ ሰዎችን involve አድርገው ጥቂት ሰዎች በጣም ሀብታም የሚሆኑበትን መንገድ ይዘረጋሉ። እንግዲህ psychopath በጣም አደገኛ ናቸው። አሁን ባለው የአእምሮ ሕክምና ውስጥ ውጤታማ ሕክምና የለም፣ ርኅራኄ የላቸው። ለማከም በጣም አስቸጋሪ ነው የሚሆነው። ያለው ብቸኛው አማራጭ ማሰር ነው፣ ወንጀል ሲፈጽሙ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም።
ጥሩ ገለጻ ነው የሰጠው በእውነት።
እንዴ፣ እኔ እኮ ህይወቴ እየተንሳፈፈ ነው ያለው። በተንሳፋፊ ጀልባ እኮ ነው እየኖርኩ ያለሁት። እናንተ አልገባችሁም። አየር ባየር እኮ ነው ህይወቴ። አየር ባየር እኮ ነው። በቃ መራመድ ሰለቸኝ። መንሳፈፍ ነው የምፈልገው ብዬ በቃ። Oh my God, what happened?
ብላ።
አልበላም።
ምን ነው?
ዶክተር ቅባት ያለው ምግብ እንዳበላ ብሎኛል።
እና ይሄ እኮ ቴምር ነው። ቴምር እኮ ቅባት የለውም።
ኧረ አለው።
የለውም።
አለው።
እሺ ምን ቅባት ነው ያለው?
ኮከስ ነው ዜኒት ነው መሰለኝ።
ጅል።
ጅላጅል።
ጅላንፎ።
ዶክተር አብይን መሸንቆጣቸው ነው።
አንደኛው ደግሞ
ጀርባ ከፊት ያለችውን ነው።
አንድ ደግሞ መድኃኒት ቤት ሰብሮ ገባ። ሌባ ነው። ገባ፣ ቢያይ ሳኒታይዘር የለም፣ ቢያይ ማስክ የለም፣ ቢያይ የራስ ምታት መድኃኒት የለም፣ ቢያይ አልኮል የለም። እንዲህ ዞር ሲል እንዲህ ቋንጣ ተሰቅሎ አየ። ገባ፣ ብድግ አድርጎ ጥርግ ቋንጣዋን ጥርግ አድርጎ ቀስ ብሎ ሊወጣ ሲል ጽሁፍ አየ እዛ ጋ፣ ግርዛት ክፍል ይላል።
አይ ደረጃ አይቀልድ እኮ።
ምንድን ነው የምትሰሪው እስከዳር?
የመንግስት ስራ።
የመንግስት ስራ ተገኘ። ጎሽ፣ ሁለት የግል እሷ። እሺ፣ ትዳርስ እንዴት ነው?
ትዳር ገና ነው።
ገና ነው። የመንግስት ነው የግል ነው የምትፈልጊው ትዳር?
እዋ አርጎ ቢተኩስ አልኩ። እንዲህ እየጠጣሁ ጥይቱ የት ያርፍላል? እዚህ ውስጥ።
ምን ባሩዱ?
ባሩዱ በሶ ውስጥ። አዎ አይደለም ብዬ ፈንት ያየኸው ገሎኝ ነበር አልኩት። ነዶኛል ጣልኩልህና መጫኛ ስቼ ርኩና ስለው ጅራቱን እንቅ።
መጫኛ?
ታዲያ ሄሊኮፕተሩ ጅራቱ።
ቆይ አንቺ ምንድን ነው ችግርሽ?
ምንድን ነው የምትለው?
ደለዛ እኔ እኮ ከአንቺ ጋር እኮ የምኖረው ከነፍስ ያገኘዋለሁ ብዬ ነው። ደለዛ ማግኒዥየም፣ ፎስፈረስ።
ምንድን ነው የምትለው? ስነ ስርዓት።
ገንገበ ሂጂ። እንደውም ከአንቺ ጋር ኖር ማንገሸገሽኝ አቅለሸለሽ።
እኔ ደግሞ አንቅለሸለሽከኝ፣ አንገበገብከኝ።
እኔ ደግሞ እሺ ቋቅለሽ።
የኑሮ ውድነት ራሱ እንዳንተ አልከበደኝም።
ተይ እንጂ።
አዎ።
አልከበደሽም?
አዎ።
ተሸክመሽኛል እንዴ?
እንለያ።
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 ወይ ከአንቺ መጥቶ ከአንቺ መጥቶ ብለሽኝ ነው።
አዎ። አዎ።
ይኸውልሽ እንደውም ሌላ ሴት እያዘጋጀሁ ነበር።
ይሳካልህ፣ ይሳካልህ።
ቢንቢ በረሮ ትኋን አይጥ የቆላ ዝንብ።
ማጥፊያ ነዋ።
ሂጂ ፍሊት አንገሸገሽኝ። እንለያ።
ዛሬውኑ፣ ዛሬውኑ።
እዛ ይግቡ።
እኔ እኮ እንደለመዳችሁት ማለት ነው live ገብታችሁ tap tap አድርጉ፣ tap tap አድርጉ፣ tap tap አድርጉ ያላችሁ መስሎኛል። ጥል ነው።
አዎ፣ እኔ tap tap እያደረኳት።
ኡፍ፣ አትንጣጪ እስቲ እንደ እንትን።
መንጣጣት።
ያሬዱዬ አንተም ቢሆን ተረጋጋ። በቃ እስቲ አትንጣጪ።
ምንድን ነው መረጋጋት? እንደውም አልረጋጋም። ዕቃዬን ሰብስብ፣ ንብረቴን ሰብስብ።
መነቃለሽ መነቃለሽ።
አንበሳው ቆፍጣን ነው ነብሮ። ይሄን ልብን እኮ ነው የምወድልህ። ይሄን ልብን እማዬ፣ እማዬ፣ ወዴት ወዴት ነው? ታረቁ፣ ታረቁ፣ ታረቁ። አቤት ክብደቱ፣ ክብደቱ፣ ቆይ ልግፋልሽ።
ቦክሰር ይዛብኝ ይላል። ያው በእናትሽ።
ቆይ አዋለሁ፣ ችግር የለውም። ውይ ክብደቱ ደግሞ ቆይ ልቀቂ ውስጥ እኔ ላግዝሽ። አቤት ክብደቱ! ኧረ ተመለሽ ግን እንደው እስቲ ታረቁ።
ተገላገልክ ተገላገልክ። እሰይ እሰይ እሰይ። ሻማ ማብራት ዛሬ ነው። አንበሳው
አገሳ።
ከመሞት በፊት መጨረሻ ላይ ምን መብላት ትፈልጋለህ ብትባል ምን ትላለህ? ቁርጥ። ኦ፣ ያው ይስማ ጥቅም ብሎ ለካ ሰው ሲሄድ የሚፈልገው ወደ ሰማይ ቤት ያው ትገናኝ ከሞት ሰው ጋር። ሰባተኛው ሰማይ ደረስን እንዴ? አለፈ። ሁሉም እያሸ ልክ ዋናው ጋር ደርስ።
በቪዲዮቻችን ዘና ፈታ እንዳላችሁ አንጠራጠርም። ይህ ቡቡ ሪያክት ነው። በቡቡ ሪያክት የማንሾፈው ቪዲዮ የለም። ለቻናላችን አዲስ የሆናችሁ ብቻ ቻናላችንን like፣ share፣ subscribe እንዲያደርጉ እንጋብዛለን። በሌላ ቪዲዮ እስክንገናኝ መልካም ቆይታ ይሁንልን። ትመቹናላችሁ። ቡቡ ሪያክት።